አይነት ማስተር አብነትን ለመተቻትና ከማስተር አብነት ጋር ለማውራት እንደገና ተጨፍልቀ ብትሰራ እንኳን አትሆንም። አንተ ደንቆሮ ማትረባ ማይም ማለት ነው።
አንደበት እኮ እርኩስ ነው። እንዳንተ ቢሆን እኮ ኢትዮጵያ ውስጥ ተጨፋጭፈናል። አማራም የተከበረ ህዝብ ነው። እንዳንተ ባለጌ አይደለም የአማራ ህዝብ። አንድ ባለጌ ወጣህ አንተ ነህ።
ማስተር አብነትን የምትወዱ፣ ማንነቱ እንዲታወቅ የምትፈልጉ ሰዎች ይህን ቪዲዮ ለሞጣ ቀራኒዮ አድርሱልኝ።
በህይወቴ በጣም ብዙ ሰዎች አይቻለሁ። እንዳንተ የትልቅ ትንሽ የወረደ ሰው ግን አይቼ አላውቅም። ፖለቲካውን እንደፈለግ አጨማልቀው።
ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ ሞጣ ማስተር አብነትና መማርን እናም ሌሎችንም ልጆች መናገሩ ብዙዎችን አስቆጥተዋል፣ ብዙዎችን አናደዋል። እና እሱ በተናገረው ንግግር ዙሪያ ላይ ብዙዎች ቪዲዮ ሰርተዋል። እነዛ ቪዲዮችን ሰብስቤ አምጥቼላችኋለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትሆኑ እየጋበዝኳችሁ ቪዲዮውን ከማየታችን በፊት ቤተሰቦቼ በጣም ደስ ብሎኛል፣ እንኳን ደስ አለ በሉኝ። ሁላችሁም ማየት እንደምትችሉ ቻናሌ 10,000 subscribe በዚህ በአጭር ጊዜ ውስጥ ሞልቷል። በጣም ደስ ብሎኛል። ይህም የሆነበት ምክንያት እናንተ like፣ share፣ subscribe ስለምታደርጉት ነውና እጅግ በጣም ከልቤ አመሰግናለሁ። ይሄ ፍቅራችሁ፣ ይሄ አብሮነታችሁ አይለየኝ እላችኋለሁ። የእስካሁኑ ጉዞ እንዴት ነበር? Comment ላይ ብትጽፉ ደስ ይለኛል። ይሄ ቪዲዮ እንግዲህ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸው የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ወደ ዛሬ ቪዲዮ አልፋለሁ።
ገንዘብ ሰብሳቢ ከዚህ በኋላ ተበትኗል፣ በትኘዋል። ከማስተር አብነት ጀምሮ እስከ መልእክተኛው ተበትኗል። እስከ መማር ከዛሬ ይኸው ችሎቱ መተንበታል። በቃ እዚህ ላይ ነው የምጨርሰው። በቃ መዝገቡን ወደ መዝገብ ቤት መልሻለሁ። ሌባ የለም ከዚህ በኋላ አታዋጡ። ሊመጡ ይችላሉ ስራቸው ስለሆነ፣ ግን አትስጡ። ተወስኗል። Supreme Court ኡ ዛሬ ወስኗል። ብሪጅስቶን ቆይ ትግባ። አንድ ቁጥር አሳይ። ብሪጅስቶን አንድ ቁጥር አሳይ። Supreme Court ኡ ጠቅላይ ፍርድ ቤት እኛ ነን የአማራ በቃ ፖለቲከኞች ዘጋን፣ አንፈልጋችሁ ሰርተ ብላ አማራ ህዝብ በዚች ሃይማኖት በዚች መስቀል በዚያች ቁራን እየተከለላችሁ መጣችሁ የምትሰበስቡ ደንቆሮ ኢትዮጵያኖች አንሰማችሁም።
ሞጣ ቀራኒዮ የሚባል ላጫም የሚለውን ሰምተን እንመለስ።
ማስተር ማለት ምን ማለት ነው? ቆርጠላ
ይሄ የቴኳንዶ ነው የምትለው?
እያዘጋጀ ነው ናምና ይሄ ደቡቦች እንዳለ ይሄን የልመና ሰርቲፊኬት ይዘውታል ከመማር የምትባሏ ሴትዮ ጋር ሄድ ካዚ እያንዳንድ ለማኝ የለማኝ ልጅ ራስህን አውጣ።
ሰው የሰው ገንዘብ
ማስተር አብነት የምትባል ራስህን አውጣ። ተማሪ ልና እዚህ ጋር ተቀምጠ እንዲህ ተቸግራ ነው ከለ ምን አገባን? እስኪ ይሄን ሂጅበት ሂጅበት። ይሄን እንደውም ይሄ ተቆርጦ መላክ አለበት። ህዝቡ ሊሰማው ይገባል። ይሄ ደቡቦች የተባሉ በልመና ስራ ላይ ተሰማርተዋል። ሰርተው አይበሉ ጠቅላላ ልመና። ያ ሚክ የሚባለው ራሱ አረብ ሀገሩ ድረስ ተሻግሮ ይለምናሉ።
ይህ እንደሰማችሁ ነው። ማስተር አብነት ማን ነው? ደቡብ በአጠቃላይ ሌብነትን ስራ አድርጎ እየሰሩት ነው ያለው መማርና እና ዮኒ ማኛ ሚኪን ጨምሮ ይላል። ይሄ ደንቆሮ ማይም ማትረባ ማለት ነው። እንደዚህ አይነት ማስተር አብነትን ለመተቻትና ከማስተር አብነት ጋር ለማውራት እንደገና ተጨፍልቀ ብትሰራ እንኳን አትሆንም። አንተ ደንቆሮ ማትረባ ማይም ማለት ነው። እንዳንተ አይነት ሸለፈታም ደንቆሮ ባላገር ማይብ በማስተር አብነትና እንዲሁም በደቡብ ህዝብ ላይ አፍ አይከፍትም። የደቡብ ህዝብ ባለበት አካባቢ ላይ አንተ ብትኖር ማለት ነው እንዲህ አንጠልጥሎ ዋጋውን ያስከፍላል። የትም ብትገባ አታመልጥም ከደቡብ የትም። ለእንዳንተ አይነት ለደንቆሮ ደግሞ አስፈላጊ እርምጃ ካልተወሰደ ምላስ ያልተገረዝክ አንተ ደንቆሮ የደቡብ ልጅ መቼም አርፎ አይተኛም። የአማራን ልጅን የማይወክል ደንቆሮ ማለት ሞጣ ቀራኒዮ ነው። አንዴ አማራን ሲያንቋሽሽ ነው የምናየው። አንዴ አማራ ሲሰድብ ነው የምናየው። አንዴ ፋኖን ሲሰድብ ነው የምናየው። ይሄ ደንቆሮ ማይብ ባላገር እኮ ነው ባላገር። እንዳንተ አይነት ደንቆሮ ባላገር ሸለፈታም ከሴት ብቻ የሚውል ሞጣ ቀራኒዮ ኢመነኝ፣ ሴት ነህ ወንድ አይደለም። የደቡብ ልጅን ነክታ አርፋ አተኛም። ሰላሙን ያብዛላችሁ። Share አድርጉት፣ duet አድርጉት፣ አድርሱልኝ። ሞጣ ሸለፈታም፣ ለንጨጫም፣ ሎምበጫም፣ አገጫም፣ ማትረባ ደንቆሮ።
ብቻ ነው። ማስተር አብነት ማስተር ስሙ ነው ግን ወይ ምንድን ነው ይሄ? ማስተር ማለት ምን ማለት ነው?
እንዴ ዛሬ ደግሞ ምን ነው?
አይ ቅዳፍ አፍ ቅድ ነው እንደው ለከት የለህ ንግግር አትችል። ደግሞ ብለህ ብለህ ደቡቦችን መስደብ generalize ማድረግ ጀመርክ። ደቡቦች የልመና ሰርተፊኬት ይዘዋል ምናምን ትላለህ። ማን ሲለምን መሀይሞች ናቸው ትላለህ። አንተ ተምረህ ሞተሃል። አረ የ space science ተመራማሪ ሆናለህ አሜሪካ ውስጥ ወረኛ ሆንክ እንጂ ፈሳ ፈስህን እየፈሳ ወሬ እያወራ ትውላለህ። አንተ ብሎ ደግሞ ጀግና ነህ፣ ብሔር ለብሔር እያጋጨ ለራስ ብሔር እንኳን ለራስ ብሔረሰቦች ምንም ቦታ የሌለ ሰነፍ፣ ትግል የማታቅ ጭንቅላት ንፍጥ ብቻ የሞላብህ ሰው ነህ አንተ። ደቡብ ስንት የተማረ ስንት ፕሮፌሰር ያለበት አገር እኮ ነው። አንተ ስለ ደቡብ ደግሞ ታወራለህ እንዴ? ኢትዮጵያ ውስጥ እኮ ብቸኛ የአጥንት specialist እኮ የደቡብ ሰው ነው። ስንት ፕሮፌሰሮች አሉ። ስለ ደቡብ ታወራለህ? አፍ አለ አንተ፣ መሬቱን ታውቃለህ። ሳይዘራ የሚበቀልበት እኮ ነው። ፈጣሪ እኮ nature እንዲህ በደንብ አድርጎ የሰጠው ህዝብ ነው። ልቡም እንደዛ ነው። ድንጋይ ህዝብ አይደለም። አንተ ስለ ደቡብ አታውራ። ደግሞ የምታወራውንም አታውቅ። አጃቢም አለ። አንድ ገረድ ደግሞ ከስርህ አለች፣ ቆርጠሽ ጣዩ ምናምን የምትላት። ምን አይነት ሰዎች ናችሁ? ይሄን ምግብ አርገ ይሄን መኖሪያ አርገ ይሄ ወሬ መኖሪያ አርገ ትኖራለህ አንተ። አንደበት እኮ እርኩስ ነው። እንዳንተ ቢሆን እኮ ኢትዮጵያ ውስጥ ተጨፋጭፈናል። አማራም የተከበረ ህዝብ ነው። እንዳንተ ባለጌ አይደለም የአማራ ህዝብ። አንድ ባለጌ ወጣህ አንተ ነህ። ልታባላ ትሞክራለህ። ገንዘብ ለማግኘት አንዱን ትጥላለህ፣ አንዱን ታነሳለህ። ባለጌ ነህ። እንደዛ አይባልም። ደግሞ አብነትን ማስተር አብነትን እንዴት ነው በአንተ አፍ የሚጠራው? አንተ ስንት ስራ የሚሰራ እኮ ነው። ኢትዮጵያ ውስጥ እኮ ስንት ስራ ለድሃ የደረሰ ነው። ከእግዚአብሔር የተላከ ነው። መልካም ስራ የሚሰራ ነው። ምን ሞራል አለ አንተ? አንተ ለቤተሰቦች አሁን ባዶ ቂጣቸውን እየሄዱ ለቤተሰቦች ሱሪ ልካል። ዝም ብለህ ብቻ ጉራህን እዚህ አንገትህን ታሽከረክራለህ። ምን አይነት ቀልበቢስ ነው? አፍህ ሰፊ ነው። በዛ አፍህ ታወጣዋለህ ዝም ብለህ መረን። በጣም ነው ያዘንኩበት። እንደዚህ አይባልም። ኢትዮጵያ እንደዚህ አይነት ወረኛ አታቅም። በእውነት እንዲህ ምን አይነት ወሬ ነው ይሄ? የአሮጊት ወሬ። ወረኛ ነህ አንተ ቀልበቢስ። በጣም ነው ያዘንኩበት። Sorry for you። እግዚአብሔር ምሕረቱን ይስጥ።
ጤናማ ነው ወይ? ይህን ግለሰብ ሁሉም የኢትዮጵያ ሕዝብ ቲክቶክ ተጠቃሚው አካል እንዲያወግዘው እፈልጋለሁ። ሲቀጥል unfollow እንዲያደርገው እፈልጋለሁ። ቢችል ደግሞ እንደዚህ አይነቱን ሰው ባያዳምጥ እፈልጋለሁ። ለሴት ልጅ እንዲህ አይነት ክብር ይመጥናታል ወይ? ሴትን ልጅ እንዴት በዛ በወረደው ንግግር ይናገራል? ትልቅ ሰው ትልቅ ሰው፣ ትልቅ ነኝ የሚል ሰው፣ ማሰብ የሚችል ሰው እህታችንን መማሪን የተሳደበውን ስድብ አይታችኋል። እዚህ ጋር መናገር አይጠበቅብኝም እና በጣም የሚያሳዝን ነው። በጣም አሳፋሪ ነው እና ይህንን ሁሉም ኢትዮጵያ እንዲያወግዝ ነው የምፈልገው። እንዴት ሆኖስ በጎ ስራ ሊሰሩ ይነሳሳሉ ወጣቶች? እሱ gift ስለምን እኮ አይተን እናውቃለን። እንኳን ለጡት ካንሰር ለታመመች እናት ለተደረገ በጎ ስራ እሱ ትችትና ሙግት ይዞ ለመምጣት የአንድ ታላቅ ህዝብ፣ ሀገር የሚያህል ህዝብ፣ 56 ብሔር ብሔረሰቦችን በአንድ መቆጫ ውስጥ ከቶ ከሚጨፈጭፍ እኛ ሁላችንም ኢትዮጵያን በዓለም ውስጥ ያለን ሁላችንም ይህን ግለሰብ unfollow በማድረግ ከቻልን account ኡን banned በማድረግ በጣም ልናወግዘው ይገባል። በጣም ይቅርታ ለእኔ
ማስተር አብነት የምትባል ልመና በአማራ ዘንድ እንዳታ አንተ ማን
አንተ የሚለው ይቅርና አንተ ራስህ በምን አይነት case ከሀገር እንደወጣ ብቻ እንድነግረን እንፈልጋለን። እንዴ አሜሪካን በእውነት የዓለም ሀያል የምትባል ሀገር አንተን የሚያክል ደንቆሮ ይዛ መቀመጧ መቀለቧ ነው እኔ ግራ የገባኝ። ተአምር የሆነብኝ፣ የማይፈታ እንቆቅልሽ የሆነብኝ። ለምሳሌ እነ እዮዳብና ዮኒ ማኛ በእውቀታቸው ነው የወጡት ይባላል። በተስተማሩበት በእውቀታቸው በጭንቅላታቸው ነው የወጡት ይባላል። አንተ በምንድን ነው የወጣኸው? አንተ ዋሽንታፍ። እኔ እኮ ሆድ ድርቀት ይዞኝ ሽንት ቤት ካካ ያልወጣ ብሎ ብዬ እየታገልኩኝ እኔ አምራለሁ ካንተ። እኔ አዘንኩላቸው ለ followers ኦች ለሚከተሉ 400 ምናምን ሺህ ሰው። በእውነት ደንቆሮ ደንቆሮን ይነደዋል። በቃ ይሄ ነው የነቀዘች ህይወት ማለት ያንተ ቤት ነው። አህያን አህያ ነው የሚነዳው። ሌላ ማን ይነዷል? የአህያ ሹፌር አህያ ነው የሚሆነው። ተነዳዱ እንግዲህ አህያ።
አንድ ሞጣ የሚባል የሸርሙጣ ልጅ አለ።
ሁሉን እየሰደበ ጀግኖቻችን እያዋረደ የሚቀጥል መስሎት 10 ጊዜ ይሳደባል። ሞጣ የሴት አዳሪ ልጅ ስለሆነ።
ማስተር አብነትን የምትወዱ፣ ማንነቱ እንዲታወቅ የምትፈልጉ ሰዎች ይህን ቪዲዮ ለሞጣ ቀራኒዮ አድርሱልኝ።
ማስተር አብነት ማስተር ስሙ ነው ግን ወይ ምንድን ነው? ይሄ ማስተር ማለት ምን ማለት? ይሄ ደቡቦች እንዳለ ይሄን የልመና ሰርቲፊኬት ይዘውታል። ሄድ ካዚ እያንዳንድ ለማኝ ለማኝ ማስተር አብነት የምትባራል ራስህን አውጣ ተማሪ ልና እዚህ ጋር ተቀምጠ እንዲህ ተቸግራ ነው ከለ ምን አገባ።
በደቡብ ክልል በከምባታ ዱራሜ የምትባል ከተማ ነው የተወለደው። ማስተር የሚለውን ስያሜ ያገኘው በ martial art ቴኳንዶ black belt ስላገኘበት ነው። ማስተር አብነት አስገራሚ የሞተር ላይ ትርኢቶችን ሰዎችን እየሰበሰበም ያሳይ ነበር። ሰዎችን የመርዳትም ስራው የጀመረው እዛ ጋ ነው። እሱ ትርኢቱን ሲያሳይ ሰዎች ከፍለው ያዩ ነበርና በዛም ብር የተቸገሩ ሰዎችን ይረዳል። ቲክቶክም ከመጣ በኋላ በቦረና በድርቅ ከተራቡ ሰዎች እስከ ከተማ ጧሪ አጥተው የወደቁ እናቶች፣ በካንሰር ከታመሙ ኩላሊታቸው fail እስካረገባቸው ሰዎች፣ በአካል ጉዳት መማር ከተቸገሩ ህጻናት፣ ለስራ መነሻ ገንዘብ አጥተው በረሃብ ለወደቁ አባቶች ከሰዎች ገንዘብ በማሰባሰብ መድረስ የቻለ ቅን ልብ ያለው የምንወደው ኢትዮጵያዊ ወጣት ነው። ራስ ወዳድ ሰው ነህ። እሱን እንድትነካብን በጭራሽ አንፈቅድልህም። ማስተር አብነት፣ እንደዚህ ያሉ ተልካሻ ሰዎች በሚያወሩት ወሬ ልብህ እንዳያዝን በርታ። ለተቸገሩ ሁሉ ድረስላቸው። እንወድሃለን።
ማስተር፣ አይ ያንተ ደግነት ይገርመኛል እኮ፣ አይ ያንተ መልካምነት ይገርመኛል እኮ። ፈጣሪ ሰርቷል ቀምሞና አምልኮ። ይድረስ ለምወደው ክብር ለሚገባው። ቆይ ግን አንተ ማነ የኢትዮጵያን ሕዝቦች እንዲህ ያስደመምከው? ክበርልኝ አባቴ ኑር እስከፈለግከው። ያንተን ክፉ ያሳየን ያኑር ዘላለም። ሌላ ታሪክ ሰርተ እንድታስደምመን፣ የመልካምነት ታሪክ ሰፊ አድርገህ እንድታስተምረን፣ ማጣትን መቃወም ያንተ ነው ጸሎቱ። አንተ የኔ ጀግና ጸና ክንደ ብርቱ፣ ያንተን መልካምነት አይቶ ህዝቡ መረታቱ ያኑረው ዘላለም ልክ እንደ ጸሎቱ።
ማስተር አብነት ማስተር ስሙ ነው ግን ወይ ምንድን ነው? ይሄ ማስተር ማለት ምን ማለት ነው? ቆርጠላ
ይሄ የቴኳንዶ ነው የምትለው?
እያዘጋጀ ነው ናምና ይሄ ደቡቦች እንዳለ ይሄን የልመና ሰርቲፊኬት ይዘውታል። ከመማር የምትባሏ ሴትዮ።
በህይወቴ በጣም ብዙ ሰዎች አይቻለሁ። እንዳንተ የትልቅ ትንሽ የወረደ ሰው ግን አይቼ አላውቅም። ፖለቲካውን እንደፈለግ አጨማልቀው ቲክቶክ ላይ ሆነ social media ላይ መልካም ነገር የሚሰሩትን ሰዎች ግን በዚህ ልክ አፈ እንድትናገራቸው ማንም አይፈቅድልም። ማስተር አብነት የደጋጎች አባት፣ በጣም በርካታ ስራዎችን የሰራ፣ በጣም በስብዕናው አንደኛ፣ ስነ ስርዓት ያለውን ልጅ social media ላይ እንደመጣል በዚህ እድሜ በቆሸሽ አፈ እንድትናገረው ማንም ፈቃድ አልሰጠህም። Okay፣ ካልሰራ ከ system በምትወጣበት ሀገር ላይ ቁጭ ብለህ በዚህ መልኩ መውረድ በጣም ያስጠላል። ንስሐ ግባ፣ መቋሚያ ይዘህ የሆነ ቤተክርስቲያን ሂድ። በቃ አያዋጣም። የቲክቶክ አንተ የሚከተል ማህበረሰብም ያው ነው፣ ልክ እንዳንተ ማለት ነው። እጭ።
እሺ ቤተሰቦቼ፣ ቪዲዮን እንዳያችሁት ነውና ቪዲዮን እስከ መጨረሻው አብራችሁን ሆናችሁ ስለተመለከታችሁ ከልብ አመሰግናለሁ። በዚህ ቪዲዮ ዙሪያ ላይ ምን ሀሳብ አላችሁ? ሀሳባችሁን comment ላይ ጻፉልኝ። ይህ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸው የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስ መረጃ እስከምንገናኝ ቸር ቆዩልኝ።